ሆነ፣ ጳጳስ ሆነ፣ ሼክ ሆነ የፈለክ ልትዘምር ትችላለህ። አሁን ስለ ኢትዮጵያዊነት ዘፈንህን ይዘህ ገደል ትገባለህ ብሎ የአማራን elite አልሰማህም ነው። በቃ እሱ በዛ ደረጃ ነው መታየት ያለበት። ከአማራ elite ጋር ሂሳብ እናወራርዳለን። ዞሮ ዞሮ ትግራይ ዞሮ ዞሮ የአማራ ጎረቤት ሆኖ ነው የሚኖረው። የአማራ ወንድም ሆኖ ነው የሚኖረው። የገባንበት ግጭት የትም ያደርሰን የት፣ ዓላማችን አማራን ማስተዳደር፣ አማራን መድፈር፣ አማራን ማዋረድ አይደለም።
የአማራ ሕዝብን በተለያዩ ጊዜያት ዋና የጥቃት ኢላማቸው አድርገው የተንቀሳቀሱ ኃይሎች መኖራቸውም ነው። ከእነዚህም አካላት ውስጥ ባደረሰው ጥፋት ተወዳዳሪም ተካካይም የሌለውን ሁለገብ የወያኔ ጥቃትን በዝርዝራችን ይዘነዋል። ውድ አድማጮቻችን ቻናሉን subscribe፣ like እና share በማድረግ አብራችሁን ቆዩ። የአማራን ሕዝብ ህልውና የሚገፋው ወያኔያዊ መስመር ተከዜን ከተሻገረ ጀምሮ ለአማራ ሕዝብ የተረፈው የዘር መጥፋት፣ የኢኮኖሚ ድቀት፣ የጤና፣ የትምህርት እንዲሁም አጠቃላይ የተቋማት ዝቅጠት፣ ማህበረሰብ ጠል ሆዳሞችና አድርባይ ባንዳዎች በአማራ ሕዝብ ሁለንተናዊ ጥቅም ላይ እንዲወስኑ ማድረግ ነው። በአማራ ሕዝብ ታሪክ ወደፊትም ወደ ኋላም ቢፈለግ የማይኖረው ይህ በደል እስከ ዛሬ ምላሽ ሰጪ አካላቶ የወያኔ አማራ ጠል ፉከራ ቀጥሏል። 50 ዓመት ሙሉ አማራ ጠል አጀንዳውን የህልውና ማዕከል አድርጎ የሚንቀሳቀሰው የትግሬ ወራሪ ኃይል ወያኔ ህወሓት ባገኘው የኢትዮጵያ ጠል አጋሮች ድጋፍ በሲአይኤ መሪነት፣ በሻዕቢያ አዛዥነት፣ ደጋፊነት፣ አሰልጣኝነት ከመታጠቅ ከመደራጀቱም በተጨማሪ በ27 ዓመት የፌዴራል የስልጣን ዘመኑ የኢኮኖሚ አደረጃጀቱን በማጎልበት ከወልቃይት፣ ከራያ፣ ከጠለምት በተጨማሪ በሸዋ ጠቅላይ ግዛት ጭምር ከፍተኛ የኢኮኖሚ ዝርፊያ መረብ በመዘርጋት በአማራው ሀብት አማራውን ሲያጠፋ ቆይቷል። ማጥፋቱንም ቀጥሏል። የብልጽግናው መሪ አብይ አህመድ አማራዊ ጥላቻ ካሳካቸው ግቦች መካከል ዋነኛው ህወሓታውያን ከፈጸሙት ወንጀል ጋር በሰላም እንዲኖሩ መፍቀዱ ነው። የአማራ የሆነውን ነገር ሁሉ የሚወዱት እነዚህ ወራሪዎች የአማራ ርስትን ከመውሰዳቸውን በተጨማሪ ባህሉን፣ አለባበሱን፣ ጸጉር አሰራሩንም ጭምር በመውሰድ የራሳቸውን ባህል የበላይ ለማድረግ የሄዱበትን ርቀት ላየ አንድ አማራ ቁጭ ብሎ እንዲያስብ ከማድረጉም በላይ ቀጣይ ምን ማድረግ አለብን የሚለውን ማሰብ ለነገ የማይባል አንገብጋቢ ጉዳይ መሆኑ አይጠፋውም። የአማራ ህዝብ በዘመኑ ከገጠሙት አሳዛኝና አንገብጋቢ ክስተቶች መካከል እነዚህ ወራሪዎችን በእውነተኛ ልጆቹ መሪነት በጦር ሜዳ መግጠም አለመቻሉ ነው። ለ50 ዓመታት ያክል ከኢትዮጵያ ጠል ኃይሎች ያገኙትን መሳሪያና የተለያዩ ድጋፎች ሳይዘነጋ 27 ዓመት ስልጣን ይዘው ሀገር ዘርፈው እስከ አፍንጫቸው ድረስ ታጥቀው ነገር ግን በሁሉም ግንባሮች በሚወጡ ምስሎች ቆመህ ጠብቀኝ ጭምር ይዞ ለነጻነቱ የሚዋጋውን አማራ ላይ የሚያወርዱት ፉከራና ቀረርቶ ብዙ ኢትዮጵያውያንን ከማሳዘኑም በላይ አማራን ለከፍተኛ ቁጭት የዳረገ ኩነት ነው። የአማራ ህዝብ የራሱ መንግስትን መርጦ ያለውን የሰው ኃይል እንዲሁም ሀብት ወደ ጦር ግንባር ሳያዞር እነሱ ከሊቅ እስከ ደቂቅ በአማራ ጥላቻ በጥቅሻ ብቻ ተግባብተው ያላቸውን ሁሉ ወደ ጦር ግንባር ብለው አማራ ከፈለገ ይግጠመን ከማለታቸውን በላይ እራሳቸውን ዘላለማዊ ጀግና አድርገው ለመሳል የነብር ጭራን ለመያዝ እየታገሉ ነው። እነዚህ ወራሪዎች ያላወቁት ነገር ቢኖር አማራ 1%ቱንም የሚሆነውን ኃይሉን እነዚህን አካላት ለመግጠም ያለመዋሉን ነው። እነዚህ ወራሪ ኃይሎች ከአማራ ተርፎ ለኢትዮጵያ የዋሉት መጥፎ ውለታ ቢኖር ሌብነትን፣ ዘረኝነትን፣ ትምክህተኝነትን፣ ሴሰኝነትን፣ ባንዳነትን በጥራትና በስፋት ማስተዋወቃቸው ነው። በአማራ ጥላቻ የወለዷቸው ልጆችም ደርሰውላቸዋል። የወላጅነት ካሳቸውንም እየበሉ ይገኛሉ። እሱም የአማራው ደም ነው። በአማራ ጎጆ እንቁላላቸውን ጥለው የፋፉት እነዚህ ቁራዎችን የአማራ ሕዝብ አውጥቶ መጣል ታሪካዊም ሞራላዊም የሆነ ዘላለማዊ ተልእኮ ነው። በእነዚህ ምክንያት ሚሊዮን አማሮች እንደሞቱ እንዳይወለዱ ድንቁርናን በማስፋፋት ሕዝቡ አስጨናቂ ሕይወት እንዲገፋም ሆኗል። አንድ የማህበረሰብ አጥኚ አማራ በእነዚህ ወራሪዎች የደረሰበትን በደል ቢመረምር በብስጭት ራሱ እንደሚፈነዳ ምንም ጥርጥር አይኖረውም። ስራቸው የገሃነም ያክል ጥልቅ ነውና። አማራ በዚህ 2 ዓመታት ማሳካት ያለበት ነገር አለ። እሱም ለአንዴና ለመጨረሻ ጊዜ የህወሓትን ልሳን በአማራ ህዝብ ላይ እንዳይከፈት ማድረግ ነው። አማራን ማጥቃት አይደለም በክፉ ማንሳት ዋጋ እንደሚያስከፍልም ማሳየት ናቸው። አማራ ከነዚህ ወራሪዎች ጋርም ያለውን ሁለንተናዊ ማህበረሰባዊ ግንኙነትም እስከ ማቋረጥ የሚደርስ እርምጃ መውሰድም አለበት። ምክንያቱም መስጠትና መቀበል በሆነው በዚህ ዓለም የመኖር ህግ እነዚህ ወራሪዎች ለአማራ የሚጨምሩለት አንዳችም ነገር የለምና ነው።
ሃይማኖት የላቸውም። ገንዘብ ነው አምላካቸው። ሴረኛ ናቸው፣ ዘረኛ ናቸው። ከዛም በላይ ምቀኛ ናቸው። የማንንም እድገት አይፈልጉም። በተለይ አማራን። አማራ ከሚያገኝ እነሱ ቢያጡ ይሻላቸዋል። በሰሜኑም ጦርነት የታየው ይህ ነው። የመከላከያ ኃይልን ከማጥቃት ይልቅ የአማራን ከተሞች ማውደም ቀዳሚ የጦር ስልታቸው አድርገው ተንቀሳቅሰዋል። ከበደል ላይ በደል ይሉሃል። ይህ ነው። ፋብሪካ ነቀሉ፣ መሰረተ ልማት አወደሙ፣ ሰው አግተው ወሰዱ፣ ሴት ደፈሩ። ሌላው በታሪክ ገጽ ላይ የተጻፈ ነው። ይህ ሁሉ የሆነበት አማራ ምርጫ አደርጋለሁ ሳይል፣ መከላከያ በተኛበት ሳያርድ፣ ሚሳኤል ወደ ጎረቤት ሀገር እየተኮሰ ኑ ግጠሙኝ ሳይል ሕግ ማስከበር ዘመቻ ተከፍቶበታል። በእነዚህ ሁሉ ነገር ውስጥ እያለፈ ያለው የአማራ ሕዝብ ትግል ግን በአምላኩ ታምኖ እየጎመራ ይገኛል። እናንተ ብትረሱትም እኛ አንረሳውም። በእነዚህ ነፍሰ በላዎች የጠፋችሁ ውድ የአማራ ልጆች ለነፍሳችሁ እረፍት እየተመኘን አበቃን። ሰላም።